ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ በቅድሚያ እንኳን ወደ ቻናላችን በሰላም መጣችሁ ብያለሁ። በዛሬው ቆይታችን ከሀ ጀምሮ እስከ ወ ድረስ፣ ከአ ጀምሮ እስከ ወ ድረስ ባሉት በሶስቱ ፊደላት በእያንዳንዳቸው ቤተሰብ ማለት ነው ቃላትን ከኔ ጋር አብረን እንመሰርታለን። እናንተ ሁሌም እንደምታደርጉት ይህንን ቪዲዮ ደብተርና እስክሪብቶአችሁን አብራችሁ በመያዝ እየጻፋችሁ ይህንን ትምህርት እንድትከታተሉ በአክብሮት እጠይቃለሁ። ይህንን ትምህርት በኦንላይን በልዩ እገዛ እንደምናስተምር ታውቃላችሁ። በግልም ሆነ በ group እናስተምራለን። ይህንን ትምህርት ለመከታተል ለምትፈልጉ ከታች በማስቀምጥላችሁ ስልክ እየገባችሁ በኢሞ፣ በቴሌግራም እንዲሁም በዋትስአፕ አናግሩን። የመጽሐፍ ቅዱስ ትምህርት በነፃ በኦንላይን ቅዳሜና እሁድ እናስተምራለን። ይህንን ትምህርት መከታተል ለምትፈልጉ እንዲሁም በታች በማስቀምጥላችሁ ስልክ እየገባችሁ ማናገር ትችላላችሁ። እንደዚህ አይነት ቪዲዮ፣ እንደዚህ አይነት አስተማሪ ቪዲዮ ሁሌም ስንለቅ እንዲደርሳችሁ ይህንን channel subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አትርሱ። ይህንን ቪዲዮ like ከማድረግ ጀምሮ እንዲሁም የመጀመሪያዋን እዚህ ያለችው የመጀመሪያዋን ቃላችን ቃል እየገባችሁ comment section ላይ አሳውቁ ማለት ነው፣ አስቀምጡልን ማለት ነው። ይህንን ቪዲዮ እንግዲህ እስከ መጨረሻው እንድትከታተሉ በአክብሮት እጠይቃለሁ። አብራችሁን ቆዩ። እሺ ውድ የቻናላችን ቤተሰቦች፣ መጀመሪያ የምናደርገው እንግዲህ ከላይ ያሉትን ቃላት እናነባቸዋለን። ፊደላቱን አንብበን እዛ ቃላቱን አንድ ባንድ እያነበብን እንመጣለን ማለት ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። እሺ፣ መጀመሪያ በአ ቤት አ ሰ በ፣ አ ሰ በ፣ አሰበ፣ አሰበ። ቀጣይ በኡ ቤት ኡ ዞ፣ ኡ ዞ፣ ኡዞ፣ ኡዞ። ቀጣይ በሶስተኛ በኢ ቤት ኢ ዛ ና፣ ኢ ዛ ና፣ ኢዛና፣ ኢዛና። ቀጣይ በአራተኛ በአ ቤት አ ፋ ር፣ አ ፋ ር፣ አፋር፣ አፋር። ቀጣይ በኤ ቤት በአምስተኛው ኤ ሳ ው፣ ኤ ሳ ው፣ ኤሳው፣ ኤሳው። ቀጣይ በስድስተኛ በአ ቤት እ ሳ ት፣ እ ሳ ት፣ እሳት፣ እሳት። ቀጣይ በመጨረሻ በአ ቤት ሰባተኛ በኦ ኦ ሞ፣ ኦ ሞ፣ ኦሞ፣ ኦሞ እንላለን። እሺ፣ ቀጣይ የምናልፈው ወደ ከ ቤተሰብ ነው። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ወደ ኋላ ስናነባቸው ኮ፣ ክ፣ ኬ፣ ካ፣ ኪ፣ ኩ፣ ከ። እሺ፣ በከቤት በመጀመሪያው ስናይ ከ በ ደ፣ ከ በ ደ፣ ከበደ፣ ከበደ እንላለን። ቀጣይ በኮ ቤት በሁለተኛው በከቤት ኩ ራ ት፣ ኩ ራ ት፣ ኩራት፣ ኩራት እንላለን። በቀጣይ ከሶስተኛ ኪ ስንገባ ኪ ስ፣ ኪ ስ፣ ኪስ፣ ኪስ እንላለን። ቀጣይ በአራተኛ በካ ቤት ካ ሰ፣ ካ ሰ፣ ካሰ፣ ካሰ እንላለን። ቀጣይ በኬ በአምስተኛ በኬ ቤት ኬ ሻ፣ ኬ ሻ፣ ኬሻ፣ ኬሻ እንላለን።
ስድስተኛ በከቤት ክ ብ ር ክ ብ ር ክብር ክብር እንላለን። በመጨረሻ በከቤት ሰባተኛ የምናየው በኮ ኮ ላ ኮ ላ ኮላ እንላለን ማለት ነው። እሺ በመቀጠል የምናልፈው ወደ መጨረሻው ፊደል ነው ማለት ነው። የመጨረሻው ፊደል ደግሞ ወ ነው። ወ ው ዊ ዋ ዌ ው ዎ። ቀጣይ ዎ ው ዌ ዋ ዊ ው ወ። እሺ በእነዚህ ቃላትን ስናነብ በወ በመጀመሪያው ወ ተ ት ወተት ወተት እንላለን። ቀጣይ በሁለተኛ በው ው ጭ ው ጭ ውጭ ውጭ እንላለን። ቀጣይ በወ ሶስተኛ በዊ ዊ ሃ ዊ ሃ ዊሃ ዊሃ እንላለን። ቀጣይ በሃ በዋ አራተኛ ዋ ዋ ሴ ዋ ሴ ዋሴ ዋሴ። እሺ ቀጣይ በወ ቤት ቃላት የላቸውም። እነዚህ የሚጻፉ ቃላት ናቸው። ግን እዚህ ጋር ሬት የሚል ቃል አለ። ሬት ወይን ግን አይመለከትም። በወ ቤት አምስተኛ ስለሌለው ማለት ነው። ቀጣይ በው ው በ ት ው በ ት ውበት ውበት እንላለን። ቀጣይ በዎ የወ ሰባተኛ ማለት ነው። በመጀመሪያዎች ስለማይገኝላቸው የአን ቤት አስቀድመን የወን ቤት አስከትለን እናነባለን። አ ዎ አ ዎ ብለን እናነባለን ማለት ነው። እንግዲህ ውድ የቻናላችን ቤተሰቦች ዛሬ በአ በከና በወ ቤተሰብ ቃላትን እንዴት መመስረት እንችላለን በሚለው በየአንዳንዱ ፊደላት አንዳንድ ቃል እየመሰረትን ከኔ ጋር ይህንን ትምህርት ስንከታተል ቆይተናል ማለት ነው። እንደዚህ አስተማሪ ቪዲዮዎች ሁሌ ስንለቅ እንዲደርሳችሁ ይህንን channel subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አትርሱ። እንዲሁም ሀሳብ አስተያየታችሁን የገባችሁ comment ላይ አሳውቁ ማለት ነው። በተጨማሪም ይህንን ትምህርት በኦንላይን በልዩ እገዛ በግልም ሆነ በ group እናስተምራለን። የምናስተምረው በሳምንት ለ5 ቀን ያክል በቀን ለአንድ ሰዓት ያክል ትምህርቱን እንሰጣለን ማለት ነው። ይህንን ትምህርት ገብታችሁ በኦንላይን መከታተል ለምትፈልጉ ማለት ነው ከታች በማስቀምጥላችሁ ስልክ እየገባችሁ በኢሞ፣ በቴሌግራም እንዲሁም በዋትሳፕ እየገባችሁ አናግሩን። እንግዲህ በቀጣይ በሌላ አዲስ ቪዲዮ እስክንገናኝ ድረስ እንግዲህ ሰናይ ቆይታ።